ሰበር ዜና! የግብጽ ጦር ሚስጥር አፈትልኮ ወጣ። አይቀሬው ጦርነት እየተለኮሰ ነው። ግብጽ በሶማሊያ ለምታሰማራቸው ወታደሮቿ የጦር ሰፈር መለየቷ ታወቀ። የግብጽ መከላከያ ሰራዊት በሶማሊያ የድጋፍ ቀጠናውን የማረጋጋት ተልዕኮ በሚል ስያሜ ለሚያሰማራቸው ወታደሮቹ መስፈሪያ የሚሆን የጦር ሰፈር መለየቱን ምንጮች በመዘገብ ላይ ናቸው። የዘገባውን ዝርዝር በቀዳሚነት እናቀርባለን። በኢትዮጵያ የሚጀመረው የኒውክሌር ኃይል ማመንጫ። ጠቅላይ ሚኒስትር አብይ አህመድ በቀጣይ ጥቂት ዓመታት ውስጥ በ30 ቢሊዮን ዶላር ወጪ ስድስት ግዙፍ ፕሮጀክቶች እንደሚጀመሩ አስታወቁ። ከእነዚህ ፕሮጀክቶች መካከል አንዱ የኒውክሌር ኃይል ማመንጫ ሲሆን ይህ ፕሮጀክት በቅርቡ እንደሚጀመር ጠቁመዋል። ሆኖም ይህ የኒውክሌር ኃይል ማመንጫ plant ማለት ምን ማለት ነው? ጥቅሙስ ምንድን ነው? በዚህ መረጃ ላይ ያዘጋጀነው ጥንቅር ስላለ አብራችሁን ቆዩ። በሌላ ዜና ግብጽ ለተመድ የክስ ደብዳቤ አስገባች። በኢትዮጵያውያን የደስታና የፌሽታ ቀን ግብጽ ለተመድ ጸጥታው ምክር ቤት የክስ ደብዳቤ ይዛ ሄዳለች። ደብዳቤው ግድቡ ለብቻ በተወሰደ እርምጃ የተሰራና ዓለም አቀፍ ሕጉን የጣሰ ነው የሚል ሲሆን በግድቡ ምረቃ ኢትዮጵያ ከዚህ በፊት የፈጸመቻቸው ጥሰቶች ላይ የተጨመረ አዲስ ጥሰት ነው የሚል ክስም አቅርባለች። መረጃው ዝርዝር አለው። ከውጭ ዜና ከጥቃቱ የተረፉት አመራሮች። እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን ቡድኑ አስታወቀ። ሐማስ ባወጣው መግለጫ ጠላት የተደራዳሪ ልዑካችን ላይ የፈጸመው የመግደል ሙከራ ሳይሳካ ቀርቷል ብሏል። ይህም የጥንቅራችን አንዱ አካል ነው።
ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።
የግብጽ ጦር ሚስጥር አፈትልኮ ወጣ። አይቀሬው ጦርነት እየተለኮሰ ነው። ግብጽ በሶማሊያ ለምታሰማራቸው ወታደሮቿ የጦር ሰፈር መለየቷ ታወቀ። የግብጽ መከላከያ ሰራዊት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ስር ለሚያሰማራቸው ወታደሮቹ መስፈሪያ የሚሆን የጦር ሰፈር መለየቱ ተገለጸ። የግብጽ ጦር የቴክኒክ ኮሚቴ ባሳለፍነው ሳምንት በአፍሪካ ቀንድ ሀገራት ባደረጉት ጉብኝት ወቅት ለግብጽ ጦር ኃይል የአካባቢ የአየር ንብረትና የማህበረሰብ መስተጋብሮችን ገምግሞ ቁልፍ የሆኑ ከተሞችን ለይቷል ተብሏል። የግብጽ የጦር ኃይል በቅርቡ በመካከለኛው ሸበሌ ክልል የሚገኙትን የብሩንዲ ሰላም አስከባሪዎች የሰፈሩባቸውን የባላድ፣ የጆውሃር፣ የቡራኔና የማሃዳይ ከተሞች ላይ ይሰፍራል ተብሎ እንደሚጠበቅ ጋርዌ ኦንላይን በዘገባው አመልክቷል። በቅርቡ የሶማሊያ መከላከያ ሚኒስቴር የመጀመሪያው የግብጽ ጦር ኃይሎች ስልጠና መጠናቀቁን ተከትሎ የግብጽ ወታደሮች በሶማሊያ አፍሪካ ህብረት የድጋፍና ማረጋጋት ተልዕኮ አውሶም ሊሰማሩ መቃረባቸውን በአዎንታ መቀበሉ መዘገቡ አይዘነጋም። ሁኔታውን ግብጽ ለሶማሊያ ደህንነት ያላትን ቁርጠኝነትና በአዲሱ የአፍሪካ ህብረት ተልዕኮ ማዕቀፍ ስር የሶማሊያ ብሔራዊ ጦርን አቅም ለማጎልበት የምታደርገውን ድጋፍ የሚያሳይ ነው ሲል መግለጹ ይታወሳል። ይህንን የግብጽ ወታደሮች በሶማሊያ መገኘት በተመለከተ ኢትዮጵያ ምቾት የሚሰጥ ባይሆናትም ለስጋት የሚዳርገኝ ግን አይደለም ስትል በቅርቡ መግለጿ ይታወቃል። በወቅቱ በሶማሊያ የኢትዮጵያ አምባሳደር ሱሌይማን ደደፎ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያስፈራትና እንደማያሳስባት ገልጸዋል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ግብጽ ለተመድ የክስ ደብዳቤ አስገባች። በኢትዮጵያውያን የደስታና የፌሽታ ቀን ግብጽ ለተመድ ጸጥታው ምክር ቤት የክስ ደብዳቤ ይዛ ሄዳለች። ደብዳቤው ግድቡ ለብቻ በተወሰደ እርምጃ የተሰራና ዓለም አቀፍ ሕጉን የጣሰ ነው የሚል ክሷን የያዘ ነው። የግድቡ ምርቃት ኢትዮጵያ ከዚህ በፊት የፈጸመቻቸው ጥሰቶች ላይ የተጨመረ አዲስ ጥሰት ነው የሚል ክስም አቅርባለች። እኛና ሱዳንን የመኖር ጥያቄ ውስጥ የሚከት ተግባርን አልቀበልም። ራሴን አቅቤ ተመድን ጨምሮ ከዓለም አቀፍ ተቋማት ጋር በዲፕሎማሲያዊ መንገድ ለመስራት ስሞክር ቆይቻለሁ። በዲፕሎማሲ ላይ መተማመን የመኖር ስጋቴን ለመከላከል አለመቻል አይደለም የሚል የተለመደ ፉከራዋን አሰምታለች። ኢትዮጵያ በብቸኝነት የጋራ የውሃ አካላት እንድታስተዳድር አልፈቅድም፣ ጥቅሜን ለማስጠበቅ በዓለም አቀፍ ሕግ ስር ያሉ ሁሉንም እርምጃዎች እወስዳለሁ ስትል ሌላ ፉከራ አሰምታለች። ግብጽ ከግድቡ መጀመር አንስቶ ባለፉት 14 ዓመታት ተመሳሳይ ክስ ስታሰማና ስትፎክር ነው የኖረችው። ነገር ግን ግድቡ ተጠናቆ እንዳይመረቅ ማድረግ አልቻለችም። ሀገሪቱ በይፋ በአደባባይ ግድቡ ዳር እንዳይደርስ ስትሰራ ኖራለች፣ ግን ምንም አላመጣችም። ኢትዮጵያ ግድቡ ማንንም እንደማይጎዳ ስትገልጽ ቆይታለች። ጠቅላይ ሚኒስትር አብይ አህመድም ግድቡ ለጎረቤቶችም ሆነ ለታችኛው ተፋሰስ ሀገራት በረከት እንደሆነ፣ አንድም ቀን ኢትዮጵያ ሌሎችን ለመጉዳት አስባ እንደማታውቅ አስረግጠው ተናግረዋል። በግድቡ ስራ ላይ የተሳተፈው የዊ ቢውልድ ዋና ስራ አስፈጻሚ ፒትሮ ሳሊኒ የህዳሴ ግድብ ውሃ ሞልቶ በሚፈስበት ጊዜ አስዋን ግድብ ውሃ አለመቀነሱ ሲወሩ የነበሩ ወሬዎች ሁሉ ውሸት መሆናቸውን ያሳየ እንደሆነ ምርቃቱ ላይ ተናግረዋል። በኢትዮጵያ የሚጀመረው የኒውክሌር ኃይል ማመንጫ። ጠቅላይ ሚኒስትር አብይ አህመድ በቀጣይ ጥቂት ዓመታት ውስጥ በ30 ቢሊዮን ዶላር ወጪ ስድስት ግዙፍ ፕሮጀክቶች እንደሚጀመሩ አስታወቁ። ከእነዚህ ፕሮጀክቶች መካከል አንዱ ለሰላማዊ ዓላማ ብቻ የሚያገለግል የኒውክሌር ኃይል ማመንጫ ሲሆን ይህ ፕሮጀክት በቅርቡ እንደሚጀመር ጠቁመዋል። ሆኖም ይህ የኒውክሌር ኃይል ማመንጫ plant ምን ማለት ነው? ጥቅሙስ ምንድን ነው? እስኪ በዝርዝር እንመልከተው። የኒውክሌር ኃይል ማመንጫ nuclear power plant ማለት የኤሌክትሪክ ኃይልን ለማመንጨት የኒውክሌር ኃይልን የሚጠቀም የኢንዱስትሪ ተቋም ነው። እነዚህ ማመንጫዎች የሚሰሩት በኒውክሌር ሪኤክተር ውስጥ በሚፈጠረው የኒውክሌር ምላሽ አማካኝነት በሚመነጨው ከፍተኛ ሙቀት ነው። ይህ ሙቀት ውሃን ወደ እንፋሎት ቀይሮ ከዚያም የኤሌክትሪክ ጄኔሬተር የሚያሽከረክሩ ተርባይኖችን ያንቀሳቅሳል። እንደ ኢትዮጵያ የገለጸችው የኒውክሌር ኃይል ማመንጫዎች ዋነኛ ዓላማ የኤሌክትሪክ ኃይል ማመንጨት ነው። ይህም ማለት በተለምዶ የነዳጅ ዘይት፣ የተፈጥሮ ጋዝ ወይም የድንጋይ ከሰል የሚያቃጥሉትን የሙቀት ኃይል ማመንጫዎች የሚሰሩትን ተመሳሳይ ስራ በኒውክሌር ኃይል በመጠቀም ያከናውናሉ። የኒውክሌር ኃይል ማመንጫዎች ከኤሌክትሪክ ኃይል ማመንጨት በተጨማሪ ለተለያዩ ሰላማዊ ዓላማዎች ሊውሉ ይችላሉ። ከእነዚህም መካከል የሕክምና አገልግሎት አንዱ ሲሆን የራዲዮ አክቲቭ አይዞቶፖችን በማምረት ለምርመራ፣ ለሕክምና ለምሳሌ የካንሰር ሕክምና ያገለግላል ተብሏል። እንዲሁም በዩኒቨርሲቲዎችና በምርምር ተቋማት የላቁ ሳይንሳዊ ሙከራዎች ግኝቶችን ለማስመዝገብ ያገለግላል። ሌላኛው ለግብርና የኢንዱስትሪ ምርምሮች የሚያገለግል ሲሆን እንደ የምግብ ጥበቃ፣ የውሃ አጠቃቀም ምርምርና የቁስ አካላት ባህሪያትን ማጥናት ባሉ ዘርፎች ሊውል ይችላል። የኒውክሌር ኃይል ማመንጫዎች ከፍተኛ የደህንነት ጥንቃቄዎች ቢደረጉባቸውም የኒውክሌር ቴክኖሎጂ በጥንቃቄና በተገቢ ቁጥጥር መተግበር ይኖርበታል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ከጥቃቱ የተረፉት አመራሮች። እስራኤል በኳታር መዲና ዶሃ በፈጸመችው ጥቃት የሐማስ ተደራዳሪ ቡድን መትረፉን ቡድኑ አስታወቀ። ሐማስ ባወጣው መግለጫ ጠላት የተደራዳሪ ቡድን ልዑካችን ላይ የፈጸመው የመግደል ሙከራ ሳይሳካ ቀርቷል ብሏል። መግለጫው አክሎም ጥቃቱ ኔታንያሁና መንግስታቸው ምንም አይነት ስምምነት ላይ መድረስ እንደማይፈልጉ ያረጋገጠ ነው ብሏል። እስራኤል ማክሰኞ ጳጉሜ 4 2017 በዶሃ በፈጸመችው ጥቃት ስድስት ግለሰቦች መገደላቸውን መግለጫው አክሏል። የአሜሪካ አስተዳደር በህዝባችን ላይ እየተፈጸመ ያለውን ወረራና ጥቃት ቀጣይነት ባለው መልኩ በመደገፍ ለዚህ ለተፈጸመው ጥቃት በጋራ ተጠያቂ ነው ብሏል ሐማስ። ሐማስ በዶሃ ባለ የተደራዳሪ ቡድን ልዑክ ላይ ጥቃት እንዳነጣጠረ የገለጸ ሲሆን እስራኤል በበኩሏ በሐማስ አመራሮች ላይ ጥቃት መፈጸሟን አረጋግጣለች። በዚህ ጥቃት ከተገደሉት መካከል የሐማስ ዋነኛ ተደራዳሪ የሆኑት ካሊል አል ሀያ ልጅ እንደሚገኝበት ተገልጿል። በጥቃቱ የኳታር የጸጥታ ኃይል አባልን ጨምሮ በአጠቃላይ ስድስት ሰዎች መገደላቸው ተነግሯል።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።